ክብር ምስጋና፣ ክብር ምስጋና፣ ክብር ምስጋና፣ ክብር ምስጋና። ሻሎም ወዳጆች፣ እንደምንድናችሁ? ሁሉ መልካም፣ ሁሉ ሰላም ነው ወይ? እንኳን በሰላም መጣችሁ። ጌታ ኢየሱስ እየተባረከ ይሁን። እስቲ አጠር ያለ መልእክት አካፍላችኋለሁ። ለሌሎች እስቲ share በማድረግ መልእክቴን አጋሩልኝ። ኢየሱስ ክርስቶስ ጌታ ነው። በመስመር ላይ ያላችሁት፣ እየገባችሁ ያላችሁት እስቲ ለሌሎች share አድርጉ፣ share አድርጉ። ጌታ ኢየሱስ ክርስቶስ ይባርካችሁ። በአጭሩ አንድ አጠር ያለ ቃል አካፍላችኋለሁ። እስከዛ እስቲ copy link በማድረግ እናም share በማድረግ ለብዙዎች እንድታዳርሱ እጠይቃችኋለሁ። እግዚአብሔር አምላካችን እየተባረከ ይሁን። ጌታ ይባረክ። ሃሌሉያ። መንፈስ ቅዱስ ይባረክ። እስቲ እኔም እስከዛ share አድርጋለሁ። እስቲ share አድርጉ። እስከዛ እኔም share በጣም ደስ የሚል ጊዜ ይኖረናል። እግዚአብሔር አምላክ መልካም ጊዜ ይሰጠናል። ቃሉን ያስተምረናል። የሚጣፍጠውን ቃሉን። ሃሌሉያ። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። ለሌሎች share አድርጉ። አጠር ያለ ጊዜ ይኖረናል። የእግዚአብሔርን ቃል እንካፈላለን። ጌታ ኢየሱስ ክርስቶስ እየተባረከ ይሁን እና ጌታ ይባርካችሁ። ለሌሎች share በማድረግ እስቲ አዳርሱ ይህንን ቃል ማለት ነው። ክብር ለኢየሱስ ይሁን። አጠር ያለ ደቂቃ ነው የምንጠቀመው። Share በማድረግ አብራችሁኝ ሁኑ። ሃሌሉያ። ጌታ ኢየሱስ የተባረከ ይሁን። ዛሬ ስለ ስጦታ ነው የምንነጋገረው። ስለ ስጦታ መቼም በሕይወታችሁ ወይ ደግሞ እስከዚህ ድረስ ባለ ጊዜ ስጦታ ተቀብላችሁም ሰጥታችሁም ታውቃላችሁ። ስጦታ እንዴት እንደሚሰጥ፣ የተሰጠው ስጦታ ደግሞ እንዴት እንደሚወሰድ ማንም ሊነግራችሁ አይገባም፣ ስለሚታውቁ ማለት ነው። ሁላችሁም ኢየሱስ ክርስቶስ ጌታ ነው። ስለዚህ ስለ ስጦታ እናወራለን ዛሬ። ስለ ስጦታ፣ ስለ ስጦታ። ይህ ስጦታ ሰው ለሰው የሚሰጥ ወይ የሰጣ ስጦታ አይደለም ዛሬ ላወራችሁ የፈለኩትኝ። ነገር ግን ያንን ምሳሌ በመጠቀም እግዚአብሔር አምላካችን ለእኛ ለሰው ልጆች የሰጠውን ስጦታ እንመለከታለን። ያንን ስጦታ እንከፍተዋለን። በውስጡ ምን እንዳለ፣ ያ ስጦታ እግዚአብሔር ለሰው ልጆች ለዓለም የሰጠው ስጦታ በውስጡ ምን እንደያዘ ከፍተን እናየዋለን ማለት ነው። ኢየሱስ ክርስቶስ ጌታ ነው። ይከፈታል። ስጦታ ይከፈታል። ስጦታ ካልተከፈተ ምን በውስጡ እንዳለ፣ በውስጡ ምን እንደያዘ box ኡን ብቻ አይተን፣ box ኡን ስጦታውን የያዘውን ስጦታው ውስጡ ያለበትን box ወስደን የሆነ ቦታ ካስቀመጥነው ውስጡ ምን እንዳለ አናውቅም፣ ልንጠቀምበትም አንችልም።
ኢየሱስ ክርስቶስ ጌታ ነው። ልንጠቀምበት አንችልም። እግዚአብሔር አምላካችን አንድያና ውድ ልጁን ለዓለም እንዲያው ስጦታ አድርጎ ሰጥቷል። ያ ስጦታ ተቀብለንም ቢሆን እንደዛው ወስደን የሆነ ቦታ ቁጭ ካደረግነው በሕይወታችን ምናልባት ላይሰራ ይችላል። ምናልባት በውስጡ ያለውን ጥቅም ላናገኝ እንችላለን። ኢየሱስ ክርስቶስ ጌታ ነው። ነገር ግን ብንከፍተው፣ ውስጡን ከፍተን ብናየው፣ በዚያ ስጦታ ውስጥ እግዚአብሔር ለሰው ልጆች በሰጠው በዚያ ስጦታ ውስጥ የሚገርም ነገር አለ። በጣም ብዙ ነገር አለ። ተቆጥሮ የማያልቅ ነገር አለ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ያንን በስጦታው ውስጥ በቦክሱ ውስጥ ያለውን ነገር ከፍተን ማየት አለብን። እንድንጠቀምበት መክፈት አለብን። ከፍተን ስናየው የሚገርም ነገርን እናገኛለን በውስጡ። እግዚአብሔር አምላካችን ይባረክ። መጽሐፍ ቅዱሳችን በያዕቆብ መልእክት መጽሐፍ ምዕራፍ 1 ላይ እንደዚህ ብሎ የሚናገረውን የእግዚአብሔርን ቃል አነብላችኋለሁ። ጌታ የተባረከ ይሁን። በጣም ይቅርታ። መጽሐፍ እንደዚህ ብሎ ይናገራል። በአንደኛ ወይንም ደግሞ ያዕቆብ መልእክት፣ ሶሪ፣ ያዕቆብ መልእክት ምዕራፍ 1 ከቁጥር 17 ላይ የእግዚአብሔር ቃል እንደዚህ ይላል። ክብር ለኢየሱስ ይሁን። እስቲ ስሙኝ፣ ስሙኝ፣ በደንብ ስሙኝ። በጎ ስጦታ ይላል። በጎ ስጦታ ፍጹም በረከት ሁሉ፣ በጎ ስጦታ ፍጹም በረከት ሁሉ ከላይ ከሰማይ ከብርሃናት አባት ይወርዳሉ። ሃሌሉያ። በጎ ስጦታ ፍጹምን በረከት ሁሉ ከላይ ከብርሃን፣ በጣም ይቅርታ፣ ከብርሃናት አባት። እንደዚህ ምናልባት እያሳለኝ ሊያስቸግር ይችላል። ነገር ግን መልእክቴን ተከታተሉ። አሳለኝ ብዬ አልወጣም ይህን መልእክት ሳላስተላለፍ። ምክንያቱም ብዙ ስጦታ መክፈት ያለባቸው ሰዎች አሉ። ብዙ ስጦታውን የተሰጣቸውን ስጦታ ከፍተው ማየት ያለባቸው፣ መጠቀም ያለባቸው ሰዎች አሉ። ስለዚህ ስላሳለኝ አልወጣም። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ያንን ስጦታ በመቀበል አንዳንዶቻቸው ይባረካሉ። አንዳንዶቻቸው ደስታቸው ይመለስላቸዋል። አንዳንዶቻቸው ጤናቸው ይመለስላቸዋል። አንዳንዶቻቸው ምርኳቸው ይመለስላቸዋል። አንዳንዶቻቸው የታሰረ ነገር ይፈታል። የተወሰደ ነገር ይመለሳል። ክብር ለኢየሱስ ክርስቶስ ይሁን። በዚህ ስጦታ፣ በዚህ እግዚአብሔር በሰጠው ስጦታ ውስጥ ተከፍቶ ሲታይ በጣም ብዙ ነገር አለ። የሚወሰድ ነገር አለ። የምንጠቀምበት ነገር አለ። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። በውስጡ የሚጠቅመን ነገር አለ። ህይወት የሚሰጠን ነገር አለ። ኢየሱስ ክርስቶስ ጌታ ነው። ያዕቆብ እንደዚህ ብሎ ተናገረ። ፍጹም በረከት አለ። ከዛስ በጎ ስጦታ፣ ፍጹም በረከት ከላይ ከብርሃናት አባት ይወርዳሉ አለ። ሃሌሉያ! ያ ፍጹም በረከት የሆነውን በጎ የሆነውን ስጦታ አብ ለሰው ልጆች ሰጥቷል። ለአንተ ሰጥቷል፣ ለአንቺ ሰጥቷል። ጌታ ይባረክ። ይቅርታ፣ ለሰው ልጆች ሰጥቷል፣ ለዓለም ሁሉ ሰጥቷል። እግዚአብሔር በጎ የሆነውን ስጦታ፣ ፍጹም የሆነውን ስጦታ፣ መልካም የሆነውን ስጦታ ለእናንተ የማስባትን ሀሳብ እኔ አውቃለሁ ብሎ ተናግሯል። ፍጻሜና ተስፋን እሰጣችሁ ዘንድ በጎ ሀሳብ፣ የሰላም ሀሳብ እንጂ ክፉ ነገር አይደለም በማለት ተናግሯል። ትንቢተ ኤርምያስ ላይ መጽሐፍ ምዕራፍ 29 ከቁጥር 11 ላይ ሄዳችሁ ስታነቡ በጎ ስጦታ፣ ያዕቆብ ደግሞ ሲናገር በጎ ስጦታ፣ ለካ እግዚአብሔር ለእኔ፣ ለአንተ፣ ለአንቺ ያለው ሀሳብ በጎ ነው። እግዚአብሔር አምላካችን ምን አለ? እኔ የማስባትን ሀሳብ፣ ስለ እናንተ የማስበውን ሀሳብ፣ ስለ እናንተ ያለኝ ፕላን፣ ያለኝ እቅድ ያማረ ነው አለ። ደስ የሚያሰኝ ነው አለ። ጥሩ ነው አለ። ክብር ለኢየሱስ ይሁን። ያንን እግዚአብሔር የሚያስበውን ነገር ደግሞ ያዕቆብ በመልእክቱ እንደዚህ ብሎ ተናገረ። እንደዚህ አለ፣ በጎ ስጦታ አለ። እግዚአብሔር ለካ ለእኔና ለአንተ ያዘጋጀው በጎ ስጦታ ነው። እግዚአብሔር ለእኔና ለአንቺ ያዘጋጀው ፍጹም በረከት ነው። በጎ ስጦታ ነው። ዳና የሆነ ነገር ነው። በረከት ነው። ሃሌሉያ። እግዚአብሔር እርግማን የለበትም። እርግማንን ለአንቺ አልሰጠም። እርግማንን ለእኔ አልሰጠም። እግዚአብሔር እርግማንን፣ ክፉ ነገርን ለአንተ አላቀደም። እግዚአብሔር ለአንተ ውድቀትን አላቀደም። እግዚአብሔር ለአንተ ለቅሶን አላቀደም። እግዚአብሔር ለአንተ ውርደትን አላቀደም። ነገር ግን እግዚአብሔር ለአንተ ያቀደው ምንድን ነው? በጎ ስጦታ ነው። ፍጹም በረከት ነው። ሃሌሉያ። እስቲ አሁንም copy link እያደረጋችሁ share አድርጉ፣ ለብዙዎች ይድረስ ይህ መልእክት። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ሃሌሉያ። እግዚአብሔር አምላክ ለእኛ ያለው በጎ ስጦታ ይላል መጽሐፍ ቅዱስ፣ ፍጹም በረከት ይላል መጽሐፍ ቅዱስ ሲናገር፣ ራሱ ሲናገር፣ እግዚአብሔር ራሱ ሲናገር ምን አለ? ሃሌሉያ። ክብር ለኢየሱስ ይሁን። በትንቢተ ኤርምያስ መጽሐፍ ምዕራፍ 29 ላይ ከቁጥር 11 ላይ እንደዚህ ይላል። ተመልከቱ፣ ተመልከቱ። ለእናንተ ያለኝን እቅድ እኔ አውቃለሁ ይላል እግዚአብሔር። እቅዱም ፍጻሜው ያማረና ተስፋ የሚሰጥ እናንተንም የሚጠቅም እንጂ የሚጎዳ አይደለም። ኦ መንፈስ ቅዱስ፣ ሃሌሉያ። ተመልከቱ፣ መጽሐፍ ምን እንደሚል ተመልከቱ። በዚህ በጣም ተስፋን የሚያለመልም ነገር ነው በዚህ ክፍል ውስጥ የሚናገረው። በጣም ተስፋ የሚሰጥ ነገር ነው የሚናገረው። በዚህ ውስጥ ምን እንደሚል ተመልከቱ። እግዚአብሔር አምላክ ለሰው ልጆች ያለውን እቅድ፣ ያለውን ዓላማ ተመልከቱ። ለአንተ፣ ለአንቺ፣ ለእኔ እግዚአብሔር ያለውን እቅድና ዓላማ ተመልከቱ። ምን አለ? ለእናንተ አለ ያለኝ እቅድ ይህ ነው አለ እግዚአብሔር። ማን? እግዚአብሔር ራሱ። ለአንተ ያለኝ እቅድ ይህ ነው። በጌታ በኢየሱስ ክርስቶስም በዚህ ምሽት ወይም ደግሞ አንተ፣ አንቺ ባለሽበት ባለህበት ቀን ከሆነ በዚህ ቀን እግዚአብሔር ለአንተ የሚለው ይህ ነው። እንደዚህ ነው የሚለው። ተመልከት። ለአንተ ያለኝ እቅድ ይላል። ለአንተ፣ ለአንቺ ያለኝ እቅድ፣ ለአንቺ ያለኝ ዓላማ፣ ለአንተ፣ ለእኔ፣ እኔ ጋር ለአንተ፣ ስላንተ ያለኝ እቅድ፣ ሃሌሉያ፣ ዓላማ፣ እቅዴ እንደዚህ ነው ይላል። አውቃለሁ ይላል። እቅዴን አውቃለሁ። ለአንተ ያለኝን እቅድ እኔ አውቃለሁ። ለአንተ ያለኝን ዓላማ እኔ አውቃለሁ። ያም እቅድ አለ፣ እቅዱም አለ ፍጻሜው ያማረ። ክብር ለኢየሱስ ይሁን። ፍጻሜው ያማረ፣ እግዚአብሔር አምላክ የአንተን ፍጻሜ ያማረ እንደሆነ ነው የሚያየው። ነገህን ያማረ እንደሆነ ነው የሚያየው። ነገህን ያማረ እንደሆነ፣ future በእግዚአብሔር ፊት ያማረ ነው፣ መልካም ነው፣ በጎ ነው፣ ደስ የሚያሰኝ ነው። ሃሌሉያ። እግዚአብሔር ለማንም ውድቀትን አላቀደም። እግዚአብሔር ለማንም ውርደትን አላቀደም። እግዚአብሔር ለማንም በሽታን አላቀደም። እግዚአብሔር ለማንም ሞትን አላቀደም። እግዚአብሔር ለማንም በቃ የማያምር ነገር አላቀደም። ነገር ግን እንደዚህ አለ፣ ስለ አንቺ ያለኝ ሀሳብ አለ እግዚአብሔር፣ ስለ አንተ ያለኝ ሀሳብ አለ እግዚአብሔር፣ በጎ ነው አለ፣ ደስ የሚያሰኝ ነው አለ፣ ፍጹም ነው አለ። ሃሌሉያ። ፍጻሜው ያማረ። ተመልከት፣ በዚህ ውስጥ እቅዱም አለ ፍጻሜው ያማረ ተስፋ የሚሰጥ፣ ደግሞ ተመልከቱ፣ ተስፋን የሚሰጥ ነው። የእግዚአብሔር እቅድ ተስፋ የሚሰጥ ነው። የእግዚአብሔር እቅድ ለህይወትሽ ተስፋ የሚሰጥ ነው። ተስፋህን የሚያጨልም አይደለም። ተስፋ እንድትቆርጥ የሚያደርግ አይደለም። ሞራልህ እንዲሰበር የሚያደርግ አይደለም። እግዚአብሔር ለአንተ ያለው ሀሳብ አንተን የመደገፍ ዓላማ ነው ያለው። አንተን የመርዳት እቅድ ነው ያለው። አንተን የመርዳት ሀሳብ ነው ያለው እግዚአብሔር። የእግዚአብሔር ዓላማ አንተን የመደገፍ ነው። አንተን በቃ የመያዝ የመሸከም ነው። ሃሌሉያ። ክብር ለኢየሱስ ክርስቶስ ይሁን። እንደዚህ አለ፣ እቅዱም አለ ፍጻሜው ያማረ አለ፣ ተስፋ የሚሰጥ አለ፣ እናንተንም የሚጠቅም እንጂ። አረ በጌታ በኢየሱስ ስም ምንድን ነው እየተናገረ ያለው ቃሉ? እናንተን የሚጠቅም እንጂ፣ የሚጠቅም፣ አንተን የሚጠቅም፣ ህይወትህን የሚጠቅም፣ ስራህን ለስራ የሚጠቅም። ሃሌሉያ። መንፈስ ቅዱስ ስምህ ይባረክ። እናንተንም የሚጠቅም እንጂ የሚጎዳ አይደለም።
በደንብ ተመልከቱ። በጣም በብዙ ፈተና ውስጥ ሲገቡ ሰዎች እግዚአብሔር እየፈተነኝ ነው፣ እግዚአብሔር በዚህ ውስጥ አስገባኝ፣ ይህን በሽታ እግዚአብሔር ላከብኝ፣ ይህን ክስረት እግዚአብሔር ላከብኝ፣ ይህን በቃ እግዚአብሔር ሊፈትነኝ ወይ ሊሰራኝ ነው በዚህ ፈተና ውስጥ ብለው ይናገራሉ፣ ብለው ያስባሉ። እውነቱ ግን እንደዛ አይደለም። እውነቱ ምንድን ነው? እግዚአብሔር ለአንተ ለአንቺ ያለው ሀሳብ፣ ለኔ ያለው ሀሳብ እኔን የሚጎዳ አይደለም። እግዚአብሔር ለኔ ያለው፣ ለአንተ ያለው፣ ለአንቺ ያለው ሀሳብ አንቺን የሚጎዳ አይደለም። አንተን የሚጎዳ አይደለም። ይልቁን ፍጻሜ የሚሰጥ ነው። ፍጻሜህን ያማረ የሚያደርግ ነው። ፍጻሜህን ደግ የሚያደርግ ነው። ፍጻሜህን ሃሌሉያ ተስፋ የሚሰጥ ነው። ተስፋህን የሚያለመልም ሀሳብ ነው ያለው እግዚአብሔር እርሱ ጋር። ስለ አንተ ያለው የእግዚአብሔር እቅድ፣ መንፈስ ቅዱስ ስምህ ይባረክ። አንተን የሚያበለጽግ፣ አንተን የሚባርክ፣ አንተን የሚደግፍ፣ አንተን የሚሸከም ሀሳብ ነው እግዚአብሔር ያለው። መንፈስ ቅዱስ፣ መንፈስ ቅዱስ አመሰግንሃለሁ፣ አመሰግንሃለሁ። ተመልከቱ ምን እንደሚል፣ እቅዱም ፍጻሜው ያማረ፣ ፍጻሜው ያማረ። ነገ ያማረ ነው በል እስቲ። ነገ ያማረ ነው። ነገ ብርሃን ነው። ነገ ከፍታ ነው። ነገ በረከት ነው። ነገ ሰፊ ነው። ተስፋ የሚያስቆርጥ ነገር የለም። ወንድሞች እህቶች፣ ምናልባት በህይወታችሁ ተስፋ የቆረጣችሁ ካላችሁ፣ በአገልግሎት ተስፋ የቆረጣችሁ ካላችሁ፣ በስራ ተስፋ የቆረጣችሁ ካላችሁ፣ በህይወት ተስፋ የቆረጣችሁ ካላችሁ፣ በቃ ራሴን ብገድል ራሴን ባጠፋ እያላችሁ ሰይጣን በልባችሁ ሀሳብ ያሳደረባችሁ ካላችሁ፣ እግዚአብሔር ለነገ ያለው የእግዚአብሔር ሀሳብ ያማረ ነው። ለነገ ያለው የእግዚአብሔር እቅድ ያማረ ነው። ሃሌሉያ! ያማረ ደስ የሚያሰኝ ነው። ብርሃን የሚሰጥ ነው። ለሌሎች በረከት እንድትሆን የሚያደርግ ነው። መንፈስ ቅዱስ የተባረከ ይሁን። ለሌሎች በረከት እንድትሆን፣ ለሌሎች አንተ እንድትተርፍ፣ ለሌሎች አንተ እንድትጠቅም የሚያደርግ ሀሳብ ነው እግዚአብሔር ያለው። ስለዚህ ያንን ሀሳብ፣ ያንን እቅዱን፣ ያንን ዓላማውን እግዚአብሔር አምላክ ስጦታ አድርጎ ለሰው ሲሰጥ እንመለከታለን። ስጦታ አድርጎ። አሁን የእግዚአብሔርን ስጦታ እንመልከት። መጽሐፍ ቅዱሳችን በዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ እንደዚህ ብሎ ይናገራል። ተመልከቱ። ዮሐንስ ወንጌል ምዕራፍ 3 ላይ ከቁጥር 16 ላይ መጽሐፍ ቅዱስ እንደዚህ በማለት ይናገራል። ኦ መንፈስ ቅዱስ ሌቫኒያናሳ ፓራባ የገዲያ ተመልከቱ፣ በደንብ ተመልከቱ። ሃሌሉያ! ዛሬ የኔ ቀን ነው፣ የአንተ ቀን ነው፣ የአንቺ ቀን ነው። በጌታ በኢየሱስ ክርስቶስ ስም ተመልከቱ ምን እንደሚል። ሃሌሉያ! ከቁጥር 16 ላይ ምን አለ? በእርሱ የሚያምን አለ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን፣ አንድያ ልጁን፣ እግዚአብሔር ለዓለም ስጦታ አድርጎ የሰጠው ምንን ነው? አንድያ ልጁን ነው። እግዚአብሔር ለዓለም ስጦታ አድርጎ የሰጠው ብቸኛ ልጁን ነው። እግዚአብሔር ለአንቺ ለአንተ ስጦታ አድርጎ ለእኔ ስጦታ አድርጎ የሰጠው ምኑን ነው? አንድያ ብቸኛ ልጁን፣ የሚወደውን ልጁን፣ የሚያከብረውን ልጁን፣ እንደ ዓይኑ ብሌን የሚያየውን አንድያ ልጁን እግዚአብሔር ምን አደረገ? ለዓለም ስጦታ አድርጎ ሰጠ። ስጦታ አድርጎ እንዲሁ ስጦታ ነው የተሰጠው። የእግዚአብሔር ልጅ ለዓለም በስጦታ መልክ ነው የተሰጠው። እግዚአብሔር አንድያ ልጁን ለእኔና ለአንቺ፣ ኃጢአተኛ ለሆንኩት፣ በደለኛ ለሆንኩት፣ ውዳቂ ለሆንኩት፣ ለወደቅኩት፣ ደካማ ለሆንኩት እኔ አንድያ ልጁን ስጦታ አድርጎ ሰጣኝ። በደንብ ተመልከት። ስጦታ ሰርቼ አይደለም ያገኘሁት። እግዚአብሔርን ጸልዬ አይደለም ያንን ስጦታ ያገኘሁት። ለምኜው አይደለም እግዚአብሔር ያንን ስጦታ የሰጠኝ። እግዚአብሔር የሚያስፈልገኝን ስለሚያውቅ ለእናንተ የማስባትን ሀሳብ እኔ አውቃለሁ አለ። እግዚአብሔር እስራኤላውያንን በዚያ ጊዜ ለእናንተ የማስባትን ሀሳብ እኔ አውቃለሁ ሲል ብር ሊሰጣቸው አይደለም፣ ቤት ሊሰጣቸው አይደለም፣ መኪና ሊሰጣቸው አይደለም፣ እርሻ ሊሰጣቸው አይደለም፣ ሌሎች ሌሎች በዚህ ምድር ላይ ያሉ ቁሳቁስ ነገሮችን ሊሰጣቸው አይደለም። ነገር ግን እግዚአብሔር ለእስራኤል ያለውን ሀሳብ ያውቃል። በእግዚአብሔር ውስጥ ለአንተና ለእኔ ያለው፣ ለዓለም ያለው እቅዱ፣ ዓላማው፣ ሀሳቡ የተለየ ነው። ብር አይደለም፣ ብር አይደለም፣ አይደለም ብር፣ ነገር ግን ውድ ስጦታ። በደንብ ተመልከቱ። ውድ ስጦታ እግዚአብሔር አምላክ ለአንተ የሰጠው ውድ ስጦታን ነው። ውድ ስጦታ፣ ሃሌሉያ። ያም ስጦታው ምንድን ነው? ልጁ ክርስቶስ ኢየሱስ፣ አንድያ ልጁ፣ አንድያ ልጁ፣ አንድያ ልጁ። ተመልከት፣ አንድያ ልጁ። እግዚአብሔር ለአንተ ለአንቺ የሰጠው አንድያ ልጁን ነው።
አንድያ ልጁን። ያንን ስጦታ እንግዲህ ወደ ዓለም ከእግዚአብሔር ዘንድ ስጦታ መጣ፣ ወደ ዓለም መጣ፣ ስጦታ መጣ ወደ ዓለም ከእግዚአብሔር ዘንድ። እግዚአብሔር ለዓለም ስጦታ ሰጣ። ምን አይነት ስጦታ? በጎ ስጦታ፣ ያማረ ስጦታ፣ የሚጠቅም ስጦታ እንጂ የሚጎዳ ስጦታ አይደለም። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ለአንተ ከእግዚአብሔር ዘንድ የተሰጠ ስጦታ ፍጹም ስጦታ ነው፣ በጎ ስጦታ ነው። ይህንን ስጦታ ከዓለም ማግኘት አትችልም። ይህንን ስጦታ ከገንዘብ ማግኘት አትችልም። ይህንን ስጦታ በእውቀት ልታገኝ አትችልም። ይህንን ስጦታ በችሎታ ልታገኝ አትችልም። ይህንን ስጦታ ከዘመዶች ልታገኝ አትችልም። ይህንን ስጦታ ከምትወዳቸው ሰዎች ልታገኝ አትችልም። ይህንን ስጦታ ከፍቅረኛ ማግኘት አትችልም። ይህንን ስጦታ ከአባቴ ማግኘት አትችልም። ይህንን ስጦታ ከወለደች ከእናቴ ማግኘት አትችልም። ነገር ግን ለአንተ ማስባት ሀሳብ እኔ ጋር አለች አለ። እርሷም ፍጻሜ ያማረ የሆነ፣ ፍጹም የሆነ፣ መልካም የሆነ፣ ደግ የሆነ ስጦታ ነው ለአንተ እኔ ጋር ያለኝ ስጦታ አለ እግዚአብሔር ሲናገር። ስለዚህ ያ ስጦታ ምንድን ነው? ጊዜው በደረሰ ጊዜ አለ መጽሐፍ ቅዱስ ሲናገር፣ ጊዜው ሲደርስ፣ ዘመኑ ሲደርስ፣ እግዚአብሔር ዘመን ቆጥሮ ለእስራኤል ስጦታ አድርጎ የሰጣቸው አንድያ ልጁን፣ አንድያ ልጁን፣ ተመልከት፣ አንድያ ልጁን፣ የሚወደውን ልጁን፣ የሚያፈቅረውን ልጁን፣ የኔ ብቸኛዬ ብሎ የሚለውን ልጁን፣ ትእዛዙን የሚጠብቀውን፣ የሚታዘዝለትን ያንን ልጁን እግዚአብሔር ለዓለም ስጦታ አድርጎ ሰጣ። ስጦታ አድርጎ ሰጣ። ስለዚህ ያዕቆብ እንደዚህ ብሎ ተናገረ። እንደዚህ ብሎ ተናገረ ያዕቆብ፣ ፍጹም በረከት አለ፣ በጎ ስጦታ አለ። ከዛስ ፍጹም በረከት ከላይ ከብርሃናት አባት ይወርዳሉ። ከላይ ይወርዳሉ። ከብርሃናት አባት ይወርዳሉ። ምን? ፍጹም በረከት፣ በጎ ስጦታ። ያዕቆብ የሚናገረው ስለ ገንዘብ አይደለም። ያዕቆብ የሚናገረው ስለ ጥሩ ጥሩ ቤቶች አይደለም። ያዕቆብ የሚናገረው ስለ አበባ አይደለም። ያዕቆብ የሚናገረው ስለ ወርቅ አይደለም። ያዕቆብ የሚናገረው ስለ ቁሳቁስ አይደለም። ያዕቆብ እየተናገረ ያለው በጎ ስጦታ ስል በጎ ስጦታ የሆነው ክርስቶስ ኢየሱስ ነው። ከእግዚአብሔር ዘንድ የተሰጠ ክርስቶስ ኢየሱስ፣ ክርስቶስ ኢየሱስ በጎ ስጦታ የሆነው ከእግዚአብሔር ዘንድ የመጣልን፣ ከእግዚአብሔር ዘንድ ወደ አንተ የመጣው፣ ወደ አንቺ የመጣው፣ ደካማ ለሆንሽው፣ የእግዚአብሔር ጠላት ሆነሽ ሳለሽ፣ የእግዚአብሔር ጠላቶቹ ሆነን ሳለን፣ ጠላቱ ሆኜ ሳለሁ፣ እግዚአብሔርን እየጠላው ሳለ፣ እግዚአብሔርን ከሕይወቴ እያሳደድኩት ሳለ፣ ደካማ ሆኜ ሳለ፣ እግዚአብሔር ግን አንድያ ልጁን ስጦታው አድርጎ ይሰጣኛል። ምን ያህል ቢወደኝ ነው ለጠላቱ፣ ለደካማው፣ ለውዳቂ ለሆንኩት የራሱ የሆነውን አንድያ ልጁን ሲሰጠኝ ምን አይነት ፍቅር ቢሆን ነው እግዚአብሔር? እግዚአብሔር እኔን ምን ያህል ቢወደኝ ነው? ምን ያህል አንተን ቢወድ፣ አንቺን ቢወድሽ ነው እንደዚህ አይነት ስጦታ እግዚአብሔር ለአንቺ የሚሰጥሽ፣ ለአንተ የሚሰጠው? ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ስም እግዚአብሔር ይወድሃል ወንድሜ፣ እግዚአብሔር ይወድሻል ወንድሜ። ሰው ባይወድሽ፣ ሁኔታው ምናልባት ቢጠላሽ ቢጠላ፣ እግዚአብሔር ግን ይወድሃል። የሚወድህ ደግሞ ልጁን እስከ መስጠት ድረስ ነው። ሃሌሉያ! ልጁን እስከ መስጠት ድረስ፣ አንድያ ልጁን ስለ አንተ በመስቀል ላይ እስኪተው ድረስ እግዚአብሔር አንተን ይወድሃል። እግዚአብሔር አንቺን ይወድሻል። እግዚአብሔር እኔን ይወደኛል። እኔ ራሴን ብጠላ እንኳን እግዚአብሔር ይወደኛል። እኔ የሚወዳቸው ሰዎች ቢጠሉኝ እግዚአብሔር ይወደኛል። ሃሌሉያ! ምናልባት በወዳጆቼ ተገድተህ ሊሆን ይችላል። ወዳጆቼ ጠልተው ሊሆን ይችላል። ወዳጆቼ አይወዱህም ሊሆን ይችላል። በእናት አባቴ የተከዳ ልትሆን ትችላለህ። ምናልባት የምታውቃቸው የምታከብራቸው ሰዎች ሊጠሉ ይችላሉ። ነገር ግን እግዚአብሔር አንተን ይወድሃል ወንድሜ። እግዚአብሔር አንቺን ይወድሻል እህቴ። የሚወድሽ ደግሞ በቃ የሆነ ተራ በሆነ ፍቅር አይደለም። ልጁን እስከ መስጠት ድረስ ፍቅር ይሰጣል ይላል አይደል? ፍቅር ያለውን ይሰጣል። ፍቅር አይሰስትም። እግዚአብሔር በፍቅሩ ያስተማረን ምንድን ነው? መስጠትን፣ ያውም አለኝ ብሎ የሚለውን፣ አለኝ ብሎ የሚቆጥረውን አንድያ ነገሩን፣ በእጁ መዳፍ ላይ ያለውን አንድያ ነገሩን ነው እግዚአብሔር ለዓለም አሳልፎ የሰጠው፣ ለአንተ አሳልፎ የሰጠው፣ ለአንቺ አሳልፎ የሰጣሽ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ! መንፈስ ቅዱስ ይባረክ። በጎ ስጦታ አለ፣ ፍጹም በረከት አለ መጽሐፍ ቅዱስ ሲናገር ከላይ ከብርሃናት አባት ይወርዳሉ።
ከብርሃናት አባት ይወርዳሉ። ለአንቺ፣ ለእኔ፣ ለአንተ እግዚአብሔር የብርሃናት አምላክ የሆነው አባት የሆነው እግዚአብሔር ፍጹም በረከቱን ሰጥቷል። Okay፣ ያ በረከት ምንድን ነው? ክርስቶስ ኢየሱስ ነው። ያንን በረከት አምነን በመቀበላችን፣ okay፣ አንድ ሰው ስጦታ ሲሰጣችሁ በ box አድርጎ ይሰጣችኋል። የሚያምር box ሰርቶ በሚያምር በስጦታው እንትን የሚታሸግ ፕላስቲክ አለ። በዚያ አሽጎ አሳምሮ ምን አድርጎ ይሰጣችኋል። በ box ይሰጣችኋል። ያንን ስጦታ ወስዳችሁ የሆነ ሰውየው ሰጥቷችሁ ወስዳችሁ ሳትከፍቱት የሆነ ቦታ ብታስቀምጡ በ box ኡ ውስጥ ምን እንዳለ አታውቁም። የተሰጣችሁ ነገር ምን እንደሆነ አታውቁም። በዚያ ውስጥ ምን እንዳለ አታውቁም። ምን ያህል የሚጠቅም ነገር እንደሆነ ልታውቁት አትችሉም። ተቀምጧላ፣ አልከፈታችሁትማ፣ አልተጠቀማችሁትማ። ስለዚህ ካልተጠቀማችሁት በ box ውስጥ የተቀመጠ እንጂ በቃ በአንተ ስም በአንቺ ስም ተጠርቷል። ነገር ግን ቁጭ ብሏል። ቁጭ ካለበት ልትጠቀም አትችልም። ያንን box ምን እንደሆነ ከፍተህ ማየት አለብህ። ከፍተህ ማየት አለብህ። በውስጡ ምን እንዳለ ከፍተህ ማየት አለብህ። ብዙዎቻችን ከእግዚአብሔር የተቀበልነውን ስጦታ እንደዚህ ነው ያደረግነው። ብዙ ሰዎች፣ ብዙ እህቶች፣ ብዙ ወንድሞች ከእግዚአብሔር የተቀበላችሁትን ስጦታ እንደዚህ ነው ያደረጋችሁት። ተቀበላችሁ፣ አመናችሁ፣ ግን የሆነ ቦታ አስቀምጣችሁታል። አልተጠቀማችሁትም። ወደ እርሱ አልቀረባችሁትም፣ አልያዛችሁት፣ አልከፈታችሁትም። ካልከፈታችሁት ከአለመውሰድ ጋር፣ ስጦታን ከአለመቀበል ጋር አንድ ነው፣ ተመሳሳይ ነው። ካልተጠቀማችሁት ምን ያደርጋችኋል? ቁጭ ብሎ ተቀምጦ ምን ያደርጋችኋል? ኢየሱስ ክርስቶስን የእግዚአብሔርን ስጦታ የተቀበላችሁት ሰዎች ክርስቶስን ልትከፍቱት ይገባል፣ ልታዩት ይገባል። በውስጡ ምን አለ? በክርስቶስ ውስጥ ምን አለ? በእርሱ ውስጥ እኔ የማገኘው ነገር ምንድን ነው? ለእኔ የሚያስፈልግ ነገር በእርሱ ውስጥ ያለው ነገር ምንድን ነው? ሃሌሉያ! እግዚአብሔር በሰጣሽ ስጦታ ውስጥ፣ በኢየሱስ ክርስቶስ ውስጥ አንደኛ የዘላለም ሕይወት አለ። በጌታ በኢየሱስ ስም ተመልከት ወዳጄ፣ የዘላለም ሕይወት በእርሱ ውስጥ እግዚአብሔር በሰጣሽ ስጦታ ውስጥ ያንን box ከፍተህ ስትመለከተው ምንድን ነው? ክርስቶስን ከፍተህ ስታየው ምን አለ? የዘላለም ሕይወት አለ። በእኔ የሚያምንብኝ የዘላለም ሕይወት ያገኛል አለ። የሚያምንብኝ የሕይወት ውሃ ምንጭ ከሆዱ ይፈልቃል አለ። በውስጡ ምን አለ? መንፈስ ቅዱስ አለ። በደንብ ተመልከቱ ወዳጆቼ፣ መንፈስ ቅዱስ በማ ውስጥ? ከእግዚአብሔር በተቀበላችሁት ስጦታ ውስጥ ምን አለ? መንፈስ ቅዱስ። መንፈስ ቅዱስ ምን የያዘ ነው? የዘላለምን ሕይወት የያዘ ነው። በደንብ ተመልከቱ። አሁን ያንን ስጦታ እየከፈትን ያለ ነው። አሁን ታሽጎ የተሰጠንን ስጦታ እየከፈትን ነው ያለ ነው። እየከፈትን አንድ በአንድ እንከፍተዋለን። አንድ በአንድ እንመረምረዋለን፣ እናየዋለን። በውስጡ ምን ይዟል? ምን ይዟል በውስጡ? ከእግዚአብሔር የተቀበልሽው የተቀበልከው ስጦታ በውስጡ ምን ይዟል? ምንድን ነው በውስጡ የተቀበረው? ምንድን ነው በውስጡ ያለው? በዚያ ስጦታ ውስጥ፣ ከእግዚአብሔር በተቀበልከው ስጦታ ውስጥ፣ በክርስቶስ ኢየሱስ ውስጥ ምንድን ነው ያለው? አንደኛ መንፈስ ቅዱስ አለበት። መንፈስ ቅዱስ አለ። ክርስቶስ የሚያምንብኝ ብሎ ተናገረ። በእርሱ የሚያምን ምን አለ? የሕይወት ውሃ ወንዝ። ተመልከቱ፣ የሕይወት ውሃ ወንዝ ከሆዱ ይፈልቃል፣ ከሆዱ ይፈልቃል። ክርስቶስ ኢየሱስን ስታምን፣ ክርስቶስ ኢየሱስን ስትቀበል መንፈስ ቅዱስ ወደ ውስጥ ይገባል። መንፈስ ቅዱስ ወደ መንፈስ ይገባል። መንፈስ ቅዱስ ወደ ልብ ይገባል። ሃሌሉያ! ስለዚህ ክርስቶስን ከፈትከው ማለት ነው። በእርሱ ውስጥ መንፈስ ቅዱስ እንዳለ አየኸው። ያ መንፈስ ቅዱስ ምን ይሰጣል? የዘላለምን ሕይወት ይሰጥሃል። የዘላለምን ሕይወት ይሰጥሃል። ክብር ለኢየሱስ ክርስቶስ ይሁን። በዚያ በዘላለም ሕይወት ውስጥ ደግሞ ምን አለ? በዘላለም ሕይወት ውስጥ ምን አለ? እስቲ እንክፈተው። ኢየሱስን እንክፈተው እስቲ። ኢየሱስን ስንከፍተው መንፈስ ቅዱስን አገኘን። መንፈስ ቅዱስን ስንከፍተው የዘለዓለምን ሕይወት አገኘን። የዘለዓለምን ሕይወት፣ የዘለዓለም ሕይወት በመንፈስ ቅዱስ ውስጥ፣ በኢየሱስ ክርስቶስ ውስጥ አለ። በመንፈስ ቅዱስ ውስጥ አለ። በዚያ በመንፈስ ቅዱስ ውስጥ ደግሞ ምን አለ? ገላትያ መጽሐፍ ምዕራፍ 5 ከቁጥር 22 ላይ ተመልከቱ፣ ምን ብሎ እንደሚናገር ተመልከቱ። የመንፈስ ፍሬ ግን ይላል፣ የመንፈስ ፍሬ ግን ይላል፣ የመንፈስ ፍሬ ግን ፍቅር ብሎ ይጀምራል። ያንን ክርስቶስን ተቀበልከው አይደለም? መጀመሪያ ፍቅር አልነበረንም ነበር። የእግዚአብሔር ፍቅር በውስጣችን አልፈሰሰም ነበር። ክርስቶስ ኢየሱስን ስንቀበል መንፈስ ቅዱስን ተቀበልን። መንፈስ ቅዱስን ስንቀበል ደግሞ ከፍተን ስናየው ምን አለ? ፍቅር አለ። ሃሌሉያ! ፍቅር አለ። ፍቅር አለ። የሚጠሉህን እንድትወድ የሚያደርግ ፍቅር አለ። ጠላቶችህን እንድትወድ የሚያደርግ ፍቅር አለ። የሚሰድቡህን እንድትመርቅ የሚያደርግ ፍቅር አለ። ሃሌሉያ! የሚያዋርዱህን እንድታከብር የሚያደርግ ፍቅር አለ። ለጠላቶችህ እንድትጸልይላቸው፣ አቤቱ የሚያደርጉትን አያውቁምና ይቅር በላቸው እንድትል የሚያደርግ ፍቅር አለ። በውስጡ ፍቅር አለ። በመንፈስ ቅዱስ ውስጥ ፍቅር አለ። ሃሌሉያ! በደንብ ስማኝ። በመንፈስ ቅዱስ ውስጥ ምን አለ? ፍቅር አለ። እግዚአብሔር በሰጠው ስጦታ ውስጥ ምንድን ነው ያለው? ውስጡን እየከፈትን ስናየው ፍቅር ነው ያለው። ፍቅር አለ። ከዛስ ምን አለ? ከዛስ እንደዚህ አለ፣ ደስታ። ኦ፣ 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 ሃሌሉያ! ደስታ፣ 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 ደስታ። ምናልባት በተለያየ ነገር ተጨንቃችሁ ያላችሁት፣ የተለያየ ነገር ደስታችሁን ወስዶባችሁ ያላችሁት፣ በተለያየ ነገር ተስፋ ቆርጣችሁ ልባችሁ አዝኖ ያላችሁት፣ ምናልባት በመንፈስ ቅዱስ ውስጥ እግዚአብሔር አብ በሰጣችሁ ስጦታ ውስጥ፣ በዚያ ስጦታ ውስጥ ምን አለ? ደስታ አለ። ደስታ አለ። ደስታ፣ ደስታ፣ የማይወሰድ ደስታ፣ expire የማያደርግ ደስታ፣ የማይጠፋ ደስታ፣ የማያልቅ ደስታ በዚያ በመንፈስ ቅዱስ ውስጥ አለ። ክብር ለኢየሱስ ክርስቶስ ይሁን። በመንፈስ ቅዱስ ውስጥ ደስታ አለ። ደስ ይበላችሁ አለ ጳውሎስ ሲናገር፣ ደግሜ እላለሁ ደስ ይበላችሁ። እስር ቤት ብትሆኑ ደስ ይበላችሁ። ሁኔታው ባይመቻችሁ ደስ ይበላችሁ። ምናልባት ስራ ባይመቻችሁ ደስ ይበላችሁ። ምናልባትም የተለያዩ ነገሮች በእጃችሁ ባይኖሩም ደስ ይበላችሁ። ለምን? ዋናው አለ፣ ስጦታው አለ። የእግዚአብሔር ስጦታ የሆነው ኢየሱስ ክርስቶስ አለ፣ በውስጣችሁ አለ፣ በመንፈሳችሁ ውስጥ አለ። በዛ ውስጥ ደግሞ ምን አለ? ደስታ አለ። ያ ደስታ ትቷችሁ የማይሄድ ደስታ ነው። ያ ደስታ የማያልቅ ደስታ ነው። ያ ደስታ የማይጠፋ ደስታ ነው። ያ ደስታ ሁል ጊዜ ከሆድ የሚፈልቅ ደስታ ነው። ክብር ለኢየሱስ ክርስቶስ ይሁን። ከሆድ የሚፈልቅ ደስታ። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ተመልከቱ ምን እንደሚል፣ ደስታ ይልና ሰላም አለ። ቀጥሎ ደግሞ ሰላም። በዚያ ያንን የእግዚአብሔርን ስጦታ ስንከፍተው ምን አለ? ፍቅር አለ፣ ደስታ አለ። ቀጥሎስ ሰላም አለ። እኔ የሚሰጣችሁ ሰላም አለ፣ ዓለም እንደሚሰጠው ሰላም አይደለም። ሃሌሉያ። እኔ የሚሰጠው ሰላም፣ ከኔ የምታገኙት ሰላም ከዓለም እንደምታገኙት አይደለም። ዓለም የሚሰጣችሁ ሰላም አይደለም። ብር የሚሰጣችሁ ሰላም አይደለም። ገንዘብ የሚሰጣችሁ፣ ስኬት የሚሰጣችሁ፣ እውቅና የሚሰጣችሁ፣ ችሎታ፣ ምን እውቀት ምናምን፣ ትምህርት ቤት የተማራችሁት ዲግሪ፣ ዶክተሬት ምናምን፣ ከዚያ የምታገኙት ደስታ አይደለም። እኔ የሚሰጣችሁ ሰላም፣ እኔ የሚሰጣችሁ ደስታ። ነገር ግን ሰላም አለ። በመንፈስ ቅዱስ ውስጥ ምን አለ? ሰላም አለ። ያ ሰላም የማይወሰድ ሰላም ነው። ያ ሰላም በቃ የማይጠፋ ሰላም ነው። እኔ የሚሰጠው ሰላም ዓለም እንደሚሰጠው ሰላም አይደለም። ሰላሜን እሰጣችኋለሁ። ሰላሜን፣ ሰላሜን ነው ያለው። ሰላሜን እተውላችኋለሁ፣ ሰላሜን ደግሞ እሰጣችኋለሁ ብሎ ተናገረ። ክርስቶስ ኢየሱስ ለአንተ ሰላሙን ሰጥቶሃል። ሰላሙን በወጀብ ላይ በቃ የማይፈራ ሰላም፣ ልብን እርፍ የሚያደርግ ሰላም። አንድ ጊዜ በባህር ላይ እየሄዱ ሳለ፣ በመርከብ በጀልባ እየሄዱ ሳለ ወጀብ ተነሳ ይላል መጽሐፍ ቅዱስ ሲናገር። አውሎ ነፋስ ተነሳ ይላል መጽሐፍ ቅዱስ፣ ማዕበል ተነሳ ይላል መጽሐፍ ቅዱስ ሲናገር። ነገር ግን ክርስቶስ ኢየሱስ ደቀ መዛሙርቱ ሲናወጡ፣ ሲሸበሩ፣ ሲፈሩ፣ አለቅን፣ ሞትን፣ ከዚህ በኋላ አበቃልን እያሉ ሳሉ ኢየሱስ ክርስቶስ ግን ተንተርሶ ተኝቶ ነበር አለ መጽሐፍ ቅዱስ ሲናገር። ተመልከት፣ ተኝቶ ነበር አለ፣ እርፍ ብሎ ነበር። ዓለም የሚያሸብረው ነገር፣ ደቀ መዛሙርቱ በሚሸበሩት ነገር እርሱ አልተሸበረም፣ እርሱ አላዘነም፣ እርሱ ጠፋው ጠፋው፣ ሞትኩ ሞትኩ አላለም። እርሱ በቃ አልጮኸም። ነገር ግን እርፍ ብሎ ተኝቷል። ያንን ሰላም በጌታ በኢየሱስ ክርስቶስም በቃ በሚረብሹ ሁኔታዎች ውስጥ፣ ዓለም ስትረበሽ፣ በዓለም ውስጥ ያሉ ሰዎች ሲረበሹ፣ ሰላም ሲያጡ፣ እረፍት ሲያጡ፣ እንቅልፍ ሲያጡ፣ በአንተ ውስጥ ያለው፣ በአንቺ ውስጥ ያለው ሰላም ግን እረፍት የሚሰጥ፣ እፎይ እንድትል የሚያደርግ ሰላም ነው። የኢየሱስ ሰላም ነዋ። የጌታ ሰላም ነዋ። እርሱ ሰላሙን ነዋ የሰጣሽ፣ ሰላሙን ነዋ የሰጣክ፣ የራሱ የሆነውን ሰላም ነዋ የሰጣክ። ስለዚህ ሰላም በውስጥህ አለ። በጌታ በኢየሱስ ክርስቶስ ስም ከዚህ በኋላ መረበሽ ይቆማል። ከዚህ በኋላ መናወጥ ይቆማል። ከዚህ በኋላ መጨነቅ ይቆማል በኢየሱስ ክርስቶስ ስም። ምክንያቱም የእግዚአብሔር ሰላም ነው በውስጣችን ያለው። በውስጥሽ ያለው የእግዚአብሔር ሰላም ነው። የእግዚአብሔር ሰላም ነው። በጎ የሆነው ስጦታ ስለተቀበልክ በዚያ ስጦታ ውስጥ ሰላም አለ። ለዘለዓለም የማይጠፋ ሰላም አለ። ለዘለዓለም የማይወሰድ ሰላም አለ። ለዘለዓለም በቃ የማይለወጥ ሰላም አለ። የማይሄድ ሰላም አለ። የማይተውህ ሰላም አለ። በውስጥህ ሰላም ጨምሯል እግዚአብሔር። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ለዓለም በጣም ውድ የሆነ ስጦታን ሰጠ። ያ ስጦታ ኢየሱስ ክርስቶስ ነው። ያንን ስጦታ ስትከፍተው፣ ከፍተህ ስታየው ደስታ አለ፣ ፍቅር አለ፣ ሰላም አለ። ቀጥሎስ ምንድን ነው ብሎ የሚናገረው መጽሐፍ? ትዕግስት አለ። ትዕግስት በብዙ መከራ ውስጥ፣ በብዙ ችግር ውስጥ፣ በብዙ ውጣ ውረድ ውስጥ ታግሰህ እንድታልፍ የሚያደርግ፣ በትዕግስት እንድታሸንፍ የሚያደርግ፣ ሃሌሉያ። ያ ትዕግስት ነው በውስጥ ያለው። በዚያ ስጦታ ውስጥ ትዕግስት አለ፣ እንድትታገስ የሚያደርግ ትዕግስት። በብዙ መከራዎች ውስጥ፣ ብዙ ሰዎች ሲጨነቁ፣ ብዙ ሰዎች በመከራ ውስጥ ተስፋቸውን ሲያጡ፣ አንተ አንቺ ግን በትዕግስት እንድታልፍ፣ አንተና አንቺ ግን ትዕግስት እንዲኖር በውስጥ ትዕግስት ተቀምጧል። ያ ትዕግስት በምን ውስጥ ያለ ነው? በእግዚአብሔር ስጦታ ውስጥ ያለ ነው። የእግዚአብሔር ስጦታ ማን ነው? ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ ውስጥ ምን አለ? ሰላም አለ፣ ደስታ አለ፣ ፍቅር አለ። ከዛስ ምን አለ? ትዕግስት አለ። ትዕግስት አለ። ብዙ ትዕግስት የሌላቸው ሰዎች አሉ። በዚህ ዓለም ላይ ያሉ በጣም ብዙ ትዕግስት የሌላቸው፣ በቃ የሆነ ነገር ሲነሳ ከሁኔታው ጋር የሚሄዱ፣ ጎርፍ ሲነሳ ጎርፉ አጣጥቦ የሚወስዳቸው፣ መከራ ሲመጣ መከራው አጣጥቦ የሚወስዳቸው፣ በአሸዋ ላይ የተመሰረቱ ቤቶች አሉ። በአሸዋ ላይ ያሉ፣ በአለት ላይ ያልተሰራ ቤት ጎርፍ በጎረፋ ጊዜ፣ ነፋስ በመጣ ጊዜ በቃ አወዳደቁም የከፋ ሆነ ነው የሚለው። ትዕግስት የሌላቸው ሰዎች እንደዚህ ነው። ክርስቶስ ኢየሱስን ተቀብላችሁ ያንን ስጦታ፣ ከእግዚአብሔር የተሰጣችሁን ስጦታ የሆነ ቦታ ካስቀመጣችሁ፣ ያ በክርስቶስ ኢየሱስ ውስጥ ከእግዚአብሔር በተቀበላችሁ ስጦታ ውስጥ ያለው ትዕግስት የእናንተ ሊሆን አይችልም። ልትጠቀሙት አትችሉም። ቦክሱን፣ ስጦታውን ወዲያ አድርጋችሁ አታስቀምጡ። ተጠቀሙበት። ተጠቀሙ። ክርስቶስን ተጠቀሙ። እንጠቀምበታለን። ክርስቶስ ኢየሱስን ስንጠቀም በውስጡ ትዕግስት አለ። ትዕግስተኞች የምንሆነው ስጦታውን ስንከፍት ነው። ከእግዚአብሔር የተሰጣንን ስጦታ ስንከፍት በዚያ ውስጥ ትዕግስት አለ። በመከራው ውስጥ እንድንታገስ የሚያደርግ፣ መከራውን እንድናሸንፍ የሚያደርግ ምን? ትዕግስት። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ያዕቆብ እንደዚህ ብሎ የሚናገረውን ቃል ላንብብላችሁ። ሃሌሉያ። በመከራ፣ በስደት፣ በጭንቀት ውስጥ እያለፉ ለነበሩ ሰዎች፣ በመከራ ውስጥ እያለፉ ለነበሩ ሰዎች ያዕቆብ እንደዚህ ብሎ ይጽፍላቸዋል። እንደዚህ ይላል። ተመልከቱ ምን እንደሚል ከቁጥር 4 ላይ፣ ያዕቆብ መልእክት ምዕራፍ 1 ከቁጥር 4 ላይ እንደዚህ ይላል። Okay፣ ከቁጥር 2 ጀምሬ ላንብብላችሁ። ወንድሞቼ፣ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ለምን? በውስጣችሁ ያለ የእግዚአብሔር ስጦታ በውስጡ ትዕግስት የያዘ ነው። ትዕግስት የያዘ ነው። በመከራ እንድትታገሱ የሚያደርግ ትዕግስት በውስጡ አለ። በእርሱ ውስጥ ያለው በረከት፣ በእርሱ ውስጥ፣ በስጦታው ውስጥ ቦክሱን ስትከፍቱ፣ ስጦታውን ከፍታችሁ ስታዩት እንደተመለከትነው ሰላም አለ፣ ደስታ አለ፣ ፍቅር አለ። ከዛ በኋላስ ትዕግስት የሚባል ነገር አለ። ትዕግስት አለ። ብዙ በመከራ ውስጥ፣ በስደት ውስጥ፣ ብዙ በተለያዩ ሁኔታዎች፣ ውጣ ውረዶች ውስጥ ያላችሁት ትዕግስት የሚያስፈልጋችሁ ሰዎች ይህንን ስሙ።
ትዕግስት የሚያስፈልጋችሁ ሰዎች፣ ያዕቆብ እንደዚህ አለ፣ ወንድሞቼ ሆይ አለ፣ ልዩ ልዩ መከራ ሲደርስባችሁ አለ፣ እንደ ሙሉ ደስታ ቁጠሩት፣ እንደ ሙሉ ደስታ። ከዛስ ምን አለ? ምክንያቱም አለ፣ ምክንያቱም የእምነታችሁ መፈተን ትዕግስትን እንደሚያስገኝ ታውቃላችሁ። የእምነታችሁ መፈተን ትዕግስትን እንደሚያስገኝ ታውቃላችሁ። ትዕግስትን እንደሚያስገኝላችሁ ታውቃላችሁ። ምን? የእምነታችሁ መፈተን። ከዛ ምን ሁኑ? በልዩ ልዩ መከራ ውስጥ ደስ ይበላችሁ። ለምን? ትዕግስት እንዲኖራችሁ ስለሚያደርግ። መከራ ትዕግስትን ያመጣል። መከራ ትዕግስትን ይወልዳል። ያልታገሰ ሰው በመከራው ይወድቃል፣ በመከራው ያልፋል። መከራው ሲመጣ በቃ ይወድቃል። በክርስቶስ ኢየሱስ ያላረፈ ሰው ወይ ክርስቶስ ኢየሱስን ከፍቶ ያላየ፣ በክርስቶስ ኢየሱስ ስሩን ያልመሰረተ፣ በክርስቶስ ኢየሱስ ራሱን ያልገነባ ሰው፣ ያንን እግዚአብሔር የሰጠውን ስጦታውን ከፍቶ ያላየ ሰው፣ ከፍቶ ማየት፣ ስጦታን ከፍቶ ማየት ምንድን ነው? Bible ን ማጥናት ነው። Bible ን ስለ ክርስቶስ የተጻፈውን ማጥናት ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ በቃሉ ሲናገር ምን አለ? መዝሙራት ስለኔ ተጽፈዋል ወይ ነቢያት የጻፉት ስለኔ ነው። መዝሙራት ስለኔ ነው የሚናገሩት። ነቢያት ስለኔ ነው የሚናገሩት። ሕግ ስለኔ ነው የሚናገረው። መጽሐፍት ሁሉ የተጻፉት ስለኔ ነው አለ። ስለዚህ መጽሐፍት ሁሉ የተጻፉት ስለ ክርስቶስ ኢየሱስ ነው። ይህን መጽሐፍ ከፍተን ስናነብ ምን እናገኛለን? ክርስቶስን እናገኛለን። ክርስቶስን እናገኛለን። በክርስቶስ ኢየሱስ ውስጥ ደግሞ ትዕግስት አለ። ሁኔታውን እንድናሸንፍ የሚያደርግ ትዕግስት አለ። ለጊዜው ነው ያልፋል ብለን በእምነታችንን በእርሱ አጠንክረን ከመከራው በኋላ የሚመጣውን ክብር ለማግኘት እንድንቆይ የሚያደርግ ትዕግስት አለ። ያንን ትዕግስት የምናገኘው ያ ከእግዚአብሔር የተሰጣንን ስጦታ ከፍተን ማየት ስንጀምር ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከዛ ምን አለ? የእምነታችሁ መፈተን ትዕግስትን እንደሚያስገኝላችሁ ታውቃላችሁና ምንም የማይጎድላችሁ ፍጹማንና ምሉዓን እንድትሆኑ ትዕግስት ስራውን ይፈጽም። ትዕግስት ምንድን ነው የሚያደርገው? ምንም የማይጎላችሁ ፍጹማንና ምሉዓን አድርጎ ያወጣችኋል። በመከራ ውስጥ ፍጹም ሆናችሁ ትሰራላችሁ። በትዕግስት መከራውን ከተቋቋማችሁ፣ አዎ ያልፋል። ይህ ጊዜው ሲያልፍ ያልፋል። የዛሬው እንጂ ነገም እየተቸገርኩ ወይ በመከራ ውስጥ አሳልፋለሁ ማለት አይደለም። ነገር ግን በዚህ መከራ ጸንቼ፣ በዚህ መከራ ታግሼ ባልፍ ምን አለ መጽሐፍ ቅዱስ ሲናገር? ሙሉ ሆናችሁ እንድትወጡ ያደርጋችኋል አለ። ፍጹማን ምሉዓን እንድትሆኑ ትዕግስት ስራውን ይፈጽም አለ። ትዕግስት ምንድን ነው የሚያደርገው? በመከራ ውስጥ ሙሉ ሆናችሁ እንድትወጡ፣ በመከራ ውስጥ አልማዝ ሆናችሁ እንድትወጡ፣ ወርቅ ሆናችሁ እንድትወጡ፣ ውድ ሆናችሁ እንድትወጡ ያደርጋችኋል። ምን? መከራ። በመከራ ውስጥ ምን ስትሆኑ? ስትታገሱ። ሃሌሉያ! ስትታገሱ። ትዕግስት የሌለው ሰው ከመከራው በኋላ የሚመጣውን ክብር ሊያገኝ አይችልም። ትዕግስት የሌለው ሰው ከመከራው በኋላ፣ ከችግሩ ከውጣ ውረዱ በኋላ ያለውን ክብር ሊያይ አይችልም። ነገር ግን በዚያ ውጣ ውረድ ውስጥ፣ ለጊዜው በሆነ መከራ ውስጥ ታግሳችሁ፣ ጥርሳችሁን ነክሳችሁ፣ ራሳችሁን ተቆጣጥራችሁ፣ ክብር ለኢየሱስ ይሁን። ካልታገሳችሁ በስተቀረ ከመከራው በኋላ ያለ ክብር አለ። ያንን ክብር ልታዩ አትችሉም። ከመከራ በኋላ፣ ከየትኛውም መከራ በኋላ ክብር አለ። ያንን ክብር፣ ከመከራው በኋላ የሚመጣውን ክብር ልታገኙ የምትችሉት በፈተና ውስጥ ስትታገሱ ነው። ስትታገሱ፣ ክብር ለኢየሱስ ይሁን። በተለያየ አይነት ፈተና ውስጥ እያለፋችሁ ያላችሁ ልትኖሩ ትችላላችሁ። በተለያየ አይነት ውጣ ውረድ ውስጥ እየኖራችሁ እያሳለፋችሁ ያላችሁ ልትኖሩ ትችላላችሁ። ያንን ውጣ ውረድ ስታልፉ ግን እርግጠኛ ነኝ፣ ምን አለ በሉኝ፣ ክብር አለ፣ ክብር አለ። ኢየሱስ ክርስቶስ ጌታ ነው። ያዕቆብ እንደዚህ ብሎ ተናገረ። ተመልከቱ፣ አሁንም ተመልከቱ። ስራውን ይፈጽም፣ ትዕግስታችሁ ስራውን ይፈጽም። በተለያየ ውጣ ውረድ ውስጥ እያለፋችሁ ነው ያላችሁት። ትዕግስታችሁ ስራውን ይፈጽም።
ትዕግስታችሁስ ትዕግስቴን አታስጨርሰኝ ምናምን እንደሚባል አይደለም። ትዕግስት አያልቅም፣ አይጨረስም። ከመንፈስ ቅዱስ የሆነ ትዕግስት አይጨረስም፣ አይሄድም። ከመንፈስ ቅዱስ የሆነ ትዕግስት አያልፍም። አሁንስ ትዕግስቴን እያስጨረስክ ነው እንላለን አንዳንድ ጊዜ ስንናደድ አይደለም? የሆኑ ሰዎች ሲያበሳጩን ምን ሲያደርጉን፣ አሁንስ ትዕግስቴን እየተፈታተንከው ነው፣ አሁንስ ሰይጣንን አታምጣብኝ የሚሉ ሰዎችም አሉ። ሰይጣን በአንተ ውስጥ ምን ይሰራል? በአንቺ ውስጥ ምን ይሰራል ሰይጣን? ይልቁን ትዕግስት ስራውን እንዲፈጽም አድርግ። ክብር ለኢየሱስ ክርስቶስ ይሁን። ትዕግስታችሁ ስራውን ይፈጽም። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ከዛ ምን አለ መጽሐፍ? ምን አለ መጽሐፍ? ከእናንተ ማንም አለ ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ዳሩ ግን ሳይጠራጠር በእምነት ይለምን። ምክንያቱም የሚጠራጠር ሰው በነፋስ እንደሚገፋና እንደሚናወጥ የባህር ማዕበል ነው። ያ ሰው ከጌታ አንዳች ነገር አገኛለሁ ብሎ አያስብ። እርሱ በሁለት ሐሳብ የተያዘ በመንገዱም ሁሉ የሚወላውል ነውና። ዝቅ ያለው ወንድም ከፍ በማለቱ ይመካ፣ ባለጠጋው ዝቅ በማለቱ ይመካ። እንደ ሳር አበባ ይረግፋልና ፀሐይ በንዳድ ሙቀቷ ወጥታ ሳሩን ታጠወልጋለች፣ አበባው ይረግፋል፣ ውበቱ ይጠፋል። እንዲሁም ባለጠጋ በዕለት ተግባሩ ሲዋተት ሳለ ይጠፋል። ከቁጥር 12 ላይ ምን እንደሚል ተመልከቱ። በዚህ ውስጥ ከቁጥር 12 ላይ ምን ይላል? በፈተና የሚጸና የተባረከ ነው። በፈተና የሚጸና የተባረከ ነው። ተመልከቱ። አሁን ምን ለማለት እንደሆነ ላስረዳችሁ እፈልጋለሁ። አሁን ምን ለማለት ነው ይሄንን ሁሉ እያነበብኩላችሁ ያለሁት? ከእግዚአብሔር የተሰጠ በጎ ስጦታ አለ። እርሱም ክርስቶስ ኢየሱስ ጌታ ነው። ለአንተ ከእግዚአብሔር የተሰጠው ስጦታ ሰው አይደለም፣ የአንቺ ፍቅረኛ አይደለም። ከእግዚአብሔር የተሰጠሽ ስጦታ፣ ኦ አንተማ ፈጣሪ የሰጠኸኝ ስጦታዬ ነሽ፣ ስጦታዬ ነሽ ምን የምትባባሉት፣ ከእግዚአብሔር የተሰጣሽ በጎ ስጦታ ክርስቶስ ኢየሱስ ነው። ከእግዚአብሔር የተሰጣሽ በጎ ስጦታ፣ ፍጹም የሆነው ስጦታ ኢየሱስ ክርስቶስ ነው። በዚያ ክርስቶስ ውስጥ ምን አለ? ሰላም አለ፣ ደስታ አለ። በዚያ ክርስቶስ ውስጥ መንፈስ ቅዱስ አለ። በመንፈስ ቅዱስ ውስጥ እነዚያ ነገሮች አሉ። ሰላም፣ ደስታ፣ ፍቅር፣ ከዛ ትዕግስት አለ። ያ ትዕግስት የሚፈጸመው በመከራ ውስጥ ነው። በመከራ ውስጥ፣ መከራ ሳይኖር ትዕግስት የሚባል ነገር የለም። በመከራ ውስጥ ሳታልፉ ትዕግስት የሚባል ነገር አታውቁም፣ አታውቁም። ብዙ ትዕግስትን የማያውቁ ሰዎች አሉ። ምናልባት ተቸግረው የማያውቁ ሰዎች ማለት ነው። ተቸግረው በሁኔታዎች ውስጥ አልፈው የማያውቁ ሰዎች ትዕግስት ምን እንደሆነ አያውቁም። ትዕግስት በመንፈስ ቅዱስ ውስጥ ያለ ስጦታ ነው። የመንፈስ ቅዱስ ፍሬ ነው ትዕግስት። ትዕግስት እንዲኖር መከራ መኖር ግድ ነው። ትዕግስት እንዲኖር እንድትታገስ በመከራ ውስጥ ማለፍ ግድ ነው። መከራ አለ። የህይወት እሳት አለ። የህይወት ውሃ አለ። በውሃ ውስጥ ባለፍህ ጊዜ እኔ ከአንተ ጋር እሆናለሁ ይላል እግዚአብሔር። በእሳት ውስጥ ባለፍህ ጊዜ ነበልባሉ አይፈጅህም፣ ነበልባሉ አይጎዳህም። ነገር ግን እኔ ከአንተ ጋር እሆናለሁ፣ ሰላም አድርግሃለሁ፣ አሳልፍሃለሁ ይላል። ያ በእሳቱ የህይወት እሳት የሚባል ነገር አለ። የህይወት ጎርፍ የሚባል ነገር አለ። ያንን የህይወትን ጎርፍ የምታልፈው በትዕግስት ነው። የህይወትን መከራ፣ የህይወትን እሳት የምታልፈው በትዕግስት ነው። ትዕግስት ሲኖር ብቻ ነው ማለፍ የምትችለው። ያ ትዕግስት ደግሞ መከራን ይፈልጋል። መከራ ውስጥ ትዕግስት ይኖርሃል። ስለዚህ ትዕግስት ስራውን ይፈጽማል። ትዕግስታችሁ ስራውን የሚፈጽመው በመከራ ውስጥ ነው፣ በችግር ውስጥ ነው። ተመልከት አሁን ምን እንደሚል መጽሐፍ ቅዱስ። በፈተና የሚጸና የተባረከ ነው። ምክንያቱም ፈተናን ሲቋቋም አለ እግዚአብሔር ለሚወዱት የሰጠውን ተስፋ የህይወትን አክሊል ያገኛል። Oh my goodness! የህይወት አክሊል ያለው በምንድን ነው? በመከራ ውስጥ። በመከራ የሚጸና ምንድን ነው? የተባረከ ነው፣ ብፁዕ ነው። በፈተና የሚጸና እርሱ የተባረከ ነው። ክብር ለኢየሱስ ክርስቶስ ይሁን። በዚያ በፈተና መጽናት ውስጥ ምን አለ? ክብር አለ፣ ተስፋ አለ፣ የክብር አክሊል አለ፣ የህይወት አክሊል አለ። ማንም ሰው የህይወትን አክሊል መቀበል ከፈለገ በፈተና ውስጥ ማለፍ አለበት። በፈተና ውስጥ ማለፊያ ምንድን ነው? ማለፊያ የሚያሳልፍ ነገር ምንድን ነው? በፈተናውን እንድትቋቋም የሚያደርግ ነገር ምንድን ነው? ትዕግስት ነው። ትዕግስት፣ ትዕግስት።
ጌታ ኢየሱስ ክርስቶስ የተባረከ ይሁን። ትዕግስት ሊኖራችሁ ይገባል። በምታልፉበት መንገድ ሁሉ ትዕግስት ሊኖራችሁ ይገባል። የህይወት ፈተና ውስጥ ትዕግስት ሊኖራችሁ ይገባል። ያ ትዕግስት የመንፈስ ቅዱስ ፍሬ ነው። መንፈስ ቅዱስ በአንተ ውስጥ መኖሩን ማረጋገጫ ነው ትዕግስት። የማይታገሱ ሰዎች አሉ። በእርር የሚሉ ሰዎች አሉ። በቃ የመጣባቸውን ፈተና ማለፍ የማይችሉ ሰዎች አሉ። በህይወታቸው የመጣውን ውጣ ውረድ ማለፍ የማይችሉ ሰዎች አሉ። ለምን? መንፈስ ቅዱስን በህይወታቸው እንዲሰራ እየፈቀዱ አይደለም። ወይ ከእግዚአብሔር የተቀበሉትን ስጦታ ኢየሱስ ክርስቶስን ወደ ጎን አድርገው የሆነ ሳጥን ውስጥ አስገብተው ቆልፈውታል። የሆነ ቦታ ወስደው ቁጭ አድርገውታል። ከዛ እየሄዱ ከላዩ አዋራን እንትን ያደርጋሉ። በንጽህና ይጠብቁ። መጽሐፍ ቅዱስ የተሰጣችሁ በንጽህና እንደዚህ ቆልፋችሁ እንድታስቀምጡት አይደለም። የእግዚአብሔር ስጦታ የተሰጣችሁ ቆልፋችሁ ዘግታችሁ እንድታስቀምጡት አይደለም። ነገር ግን እየከፈታችሁ እንድታነቡት፣ ክርስቶስን እየከፈታችሁ፣ ይህ ክርስቶስ ነው። ክርስቶስን መክፈት አለባችሁ፣ ማንበብ አለባችሁ። በዚያ ውስጥ በረከት አለ። በዛ ውስጥ ሰላም አለ። በዛ ውስጥ እረፍት አለ። በዚያ ውስጥ በመከራ እንድትታገሱ የሚያደርግ ምን አለ? ትዕግስት አለ። በመከራ እንድታልፉ የሚያደርግ ትዕግስት አለ። ከመከራው በኋላ የህይወትን አክሊል እንድታገኙ የሚያደርግ ትዕግስት አለ። የህይወት አክሊል ከምን ይገኛል? ከመከራ ይገኛል። በዚያ መከራ ምን ያስፈልጋል? ትዕግስት ያስፈልጋል። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ሃሌሉያ። መንፈስ ቅዱስ ይባረክ። ሃሌሉያ። ክብር ለኢየሱስ ክርስቶስ ይሁን። ጌታ ስለ ቃሉ የተባረከ ይሁን። አሜን። ኢየሱስ ጌታ ነው። ከእግዚአብሔር የተቀበልነው ምን ስጦታ? ያ ስጦታ ምንድን ነው? ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ ውስጥ ምን አለ? መንፈስ ቅዱስ አለ። በመንፈስ ቅዱስ ውስጥ ደግሞ ምን አለ? ሰላም አለ፣ ደስታ አለ፣ ሁሉ ነገር የፈለግነው ነገር አለ። የእግዚአብሔር ሙላት ሁሉ በክርስቶስ ውስጥ አለ። በክርስቶስ ውስጥ፣ በስጦታው ውስጥ እግዚአብሔር አንድ ልጁን የሰጠው፣ በልጁ ውስጥ ምን አለ? ዓለም ሁሉ አለ። በልጁ ውስጥ በዓለም በቃ ሁሉ የሚያስፈልጋችሁ ነገር ሁሉ አለ። በልጁ ውስጥ ለአንተ፣ ለህይወትህ፣ ለዘመንህ፣ ለአገልግሎትህ፣ ለኑሮህ፣ ለስኬትህ፣ ለስራህ፣ ለትዳርህ የሚያስፈልግ ነገር ሁሉ በምን ውስጥ አለ? በልጁ በክርስቶስ ኢየሱስ ውስጥ አለ። ሃሌሉያ! በልጁ ውስጥ አለ። ለህይወታችሁ የሚያስፈልግ ነገር ሁሉ በልጁ ውስጥ አለ። ለትዳር የሚያስፈልግ ነገር በልጁ ውስጥ አለ። የእግዚአብሔር ሙላት ነው በክርስቶስ ኢየሱስ የተገለጠው። የእግዚአብሔርን ሙላት ነው ይዞ የወረደው እርሱ። በዚያ እግዚአብሔር በሰጠው box ውስጥ፣ በሰጠው ስጦታ ውስጥ ምን አድርጓል? በቃ ሙሉነቱን እግዚአብሔር በሙላቱ ታጭቆ ነው የወረደው በክርስቶስ ኢየሱስ በኩል። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። ያንን የእግዚአብሔርን ሙላት ተቀብለሃል። የእግዚአብሔርን ሙላት ተቀብለሻል። የእግዚአብሔር ሙላት ለአንቺ ሆኗል። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ሃሌሉያ! ጌታን እናመሰግነዋለን። መንፈስ ቅዱስ የተባረከ ይሁን። ኢየሱስ ክርስቶስ፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እውነት በጣም ሐሴት ያደርጋል። ውስጤ ልቤ በጣም ሐሴት ያደርጋል። እኔም ከእናንተ ጋር አሁን ያንን ስጦታ እየከፈትኩት ነው። ለእኔ ያለውን የእግዚአብሔርን መልካም አጀንዳ፣ መልካም እቅድ፣ መልካም ዓላማውን እየከፈትኩ እያየሁት ነው ያለሁት። እያየሁት ነው ያለሁት። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ያ ስጦታ በጣም ደስ የሚያሰኝ ስጦታ ነው። ያ ስጦታ የሚያስፈልገኝ ስጦታ ነው። ያ ስጦታ የሚረዳኝ ስጦታ ነው። የሚጠቅመኝ ስጦታ ነው። ሃሌሉያ! ህይወት የሰጣኝ ስጦታ፣ ደስታ የሰጣኝ ስጦታ ነው ያ ስጦታ። እግዚአብሔር አምላካችን የተባረከ ይሁን። ዋናው መልእክቴ ምንድን ነው? እግዚአብሔር ስጦታ ሰጥቷችኋል። የሆነ ሰው የሰጣችሁን ስጦታ ወስዳችሁ ሳትከፍቱት እንደዛው ቁጭ ካደረጋችሁ፣ እንደዛው ከፍታችሁ ሳታዩት ቁጭ ካደረጋችሁ ለዓመታት ሊቆይ ይችላል፣ ግን ልትጠቀሙት አትችሉም። በ box ውስጥ ተቀምጦ ሊረዳችሁ አይችልም፣ ሊጠቅማችሁ አይችልም። ስለዚህ እግዚአብሔር የሰጣችሁን ስጦታ ካልከፈታችሁት፣ ክርስቶስን ተቀብላችሁ ከፍታችሁ ካላያችሁት፣ በውስጡ ያለውን በረከት ከፍታችሁ ካላያችሁት፣ መጽሐፍን አንብባችሁ ካላያችሁት፣ በረከቱ ለእናንተ ሊሆን አይችልም፣ አይችልም። ካላወቃችሁ በረከቱን ልትጠቀሙት አትችሉም። በዚያ ስጦታ ውስጥ ያለውን ነገር የእናንተ ልታደርጉት አትችሉም። ምክንያቱም አልከፈታችሁትምና፣ አልከፈታችሁትም። ካልከፈታችሁት አትችሉም።
ማግኘት አትችሉም። መክፈት አለባችሁ። ስጦታውን ክፈቱና እዩ፣ ተመልከቱ። በዚያ ስጦታ ውስጥ፣ በክርስቶስ ኢየሱስ ውስጥ በእኔ የሚያምንብኝ የሕይወት ውሃ ወንዝ ከሆዱ ይፈልቃል እንዳለ የሕይወት ውሃ ወንዝ በእርሱ በማመን ውስጥ ነው ያለው። በክርስቶስ በማመን ውስጥ ነው ያለው። ስለ መንፈስ ቅዱስ ሲናገር ይህን አለ ይላል መጽሐፍ ቅዱስ ሲናገር። ዮሐንስ ወንጌል መጽሐፍ ምዕራፍ 7 ላይ ከቁጥር 37 ላይ ኢየሱስ ክርስቶስ ጌታ ነው፣ የሚያምንብኝ ነው ብሎ የተናገረው። በክርስቶስ ኢየሱስ የሚያምን ሰው ምን አለ? በሆዱ የሚፈልቅ ውሃ፣ የሚሄድ ውሃ፣ የማይቆም ውሃ ምንጭ ነው ያለው። ያ ምንጭ ምንድን ነው? መንፈስ ቅዱስ ነው። በመንፈስ ቅዱስ ውስጥ ደግሞ ምን አለ? ብዙ ነገሮች አሉ። ብዙ ቆጥሬ ማልጨርሳቸው ነገሮች አሉ። ቆጥረን ማንጨርሳቸው ነገሮች አሉ። በዚያ በሕይወት ውሃ ወንዝ ውስጥ፣ በመንፈስ ቅዱስ ውስጥ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ያንን ስጦታችሁን ከፍታችሁ እዩት የሚል ነው መልእክቴ። ስጦታችሁን ከፍታችሁ እዩት። ስጦታችሁን ከፍታችሁ እዩት። የሚገርም ነገር ታገኛላችሁ። ስጦታችሁን ከፍታችሁ እዩት። በረከት አለበት። ስጦታችሁን ከፍታችሁ እዩት። ለዘላለም የሚያስፈልጋችሁ ነገር አለ። ስጦታችሁን ከፍታችሁ እዩት። ለሕይወታችሁ የሚጠቅማችሁ የሚያስፈልጋችሁ ነገር አለ። ለስራችሁ የሚያስፈልግ ነገር አለ። ሃሌሉያ! ለአገልግሎታችሁ የሚያስፈልግ ነገር አለ። በዚያ ስጦታ ውስጥ አለ ሁሉ ነገር፣ ታጭቋል ሁሉ ነገር። ጌታ ኢየሱስ ክርስቶስ የተባረከና የተመሰገነ ይሁን። ጌታ ክርስቶስን ደግሞ ያልተቀበላችሁት፣ ምናልባት እያያችሁኝ ያላችሁት ካላችሁ፣ ጌታ ክርስቶስን የግል የሕይወታችሁ አዳኝ አድርጋችሁ ያልተቀበላችሁት፣ እግዚአብሔር የከበረ ስጦታ እንካ ብሎ ሰጥቶሃል። በእጅ አድርጎ ሰጥቶሃል። ሞትና ሕይወት በፊትህ ነው፣ በእጅህ ላይ ነው ብሎ ይናገራል መጽሐፍ። ሞትና ሕይወት በፊትህ ተቀምጠዋል። እንግዲህ ሕይወትን መምረጥ የአንተ ጉዳይ ነው። ስጦታውን ተቀብለህ በሕይወት ውስጥ መግባት የአንተ ምርጫ ነው፣ የአንተ ድርሻ ነው። እግዚአብሔር ድርሻውን ለአንተ አሳልፎ ሰጥቷል፣ አስረክቦልሃል። ሞትንና ሕይወትን በደጅህ አቁሟል። እንግዲህ ሕይወትን እንድትመርጥ የአንተ ድርሻ ነው፣ የአንተ ፍላጎት ነው። ሕይወትን ምረጥ። ሕይወትን ምረጥ። ሕይወት ኢየሱስ ነው። እኔ ሕይወት ነኝ አለ። እኔ እውነት ነኝ አለ። እኔ መንገድ ነኝ አለ። ስለዚህ ሕይወትን መምረጥ ያለብህ አንተ ነህ። ሕይወትን መምረጥ አለብህ። የዘላለምን ሕይወት መምረጥ አለብህ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ሃሌሉያ። በእርሱ ውስጥ ሕይወት አለ። በእርሱ ውስጥ ሰላም አለ። በእርሱ ውስጥ ደስታ አለ። ስጦታ ከእግዚአብሔር ተሰጥቷችኋል። ለእኔ ብቻ አይደለም የተሰጠ። ለጌታ ክርስቶስ ኢየሱስን ተቀብለሽ ላለሽው ለአንቺ ብቻ አይደለም የተሰጠው። ለተወሰኑ ሰዎች አይደለም፣ ለተወሰነ ብሔር አይደለም የተሰጠው። ለቤተ ክርስቲያን ውስጥ ላሉ ሰዎች አይደለም የተሰጠው። ለአንድ ጎሳ አይደለም፣ ለአንድ ሀገር አይደለም የተሰጠው። ለተወሰኑ ለተመረጡ ሰዎች አይደለም የተሰጠው። ይህ ስጦታ የተሰጠው ለዓለም ሁሉ ነው። ለዓለም ሁሉ፣ ለዓለም ሁሉ፣ ለዓለም ሁሉ ነው እግዚአብሔር ስጦታውን የሰጠው። አንድ ስጦታ ነው የሰጠው። ሁለት ስጦታ አልሰጠም። አንድ ስጦታ ነው የሰጠው። ሶስት፣ አራት፣ 10 ስጦታ አልሰጠም እግዚአብሔር። አንድ ስጦታ ነው የሰጠው። ያ ስጦታው በጎ የሆነው፣ ፍጹም የሆነው፣ ከላይ ከብርሃናት አባት የወረደው ስጦታ ምንድን ነው? ልጁ ክርስቶስ ኢየሱስ ነው። በልጁ ውስጥ የእግዚአብሔር ሙላት አለ። የእግዚአብሔር ሙላት፣ እግዚአብሔር የተሞላበት ሕይወት አለ በእርሱ ውስጥ። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። መንፈስ ቅዱስ ይባረክ። የዛሬውን ቃል በዚህ አቆማለሁ። ጌታ ክርስቶስ ኢየሱስን አምናችሁ ያልተቀበላችሁት ሰዎች አምናችሁ ተቀበሉ፣ ሕይወትን አግኙ። ኢየሱስ ክርስቶስ ጌታ ነው። ይህንን ጸሎት ከኔ ጋር ጸልዩ። አባት ሆይ፣ አመሰግንሃለሁ። ልጅህን ክርስቶስ ኢየሱስን በስጦታ መልክ ለእኔ ስለሰጠህ አመሰግንሃለሁ። ያንን ስጦታ ከፍቼ እንዳይ እርዳኝ። በአንተ በላከው በልጅህ በክርስቶስ ኢየሱስ አምናለሁ። ኃጢአቴን፣ በደሌን፣ መተላለፌን፣ ድክመቴን ሁሉ በልጅህ በክርስቶስ ኢየሱስ ደም ይቅር በለኝ፣ እጠበኝ። እኔም ዓለምን እክዳለሁ፣ ሰይጣንን እክዳለሁ፣ ሁኔታዎችን እክዳለሁ። አንተን አምናለሁ፣ ልጅህን አምናለሁ። በልጅህ ውስጥ ያለውን ሕይወት እቀበላለሁ። ስሜን በሕይወት መዝገብ ጻፍልኝ።
ኢየሱስ ክርስቶስ ጌታ ነው። የኢየሱስ ክርስቶስን ስም በልቤ አምኜ፣ እርሱ ከሙታን መነሳቱን በልቤ አምኜ፣ እርሱ ጌታ መሆኑን በአፌ መስክሬ እድናለሁ። ልጄ ስላደረከኝ አመሰግንሃለሁ። ልጄ በሕይወት መዝገብ ላይ ስሜን ስለጻፍክልኝ አመሰግንሃለሁ። ስለወደድከኝ አመሰግንሃለሁ። ኑሮዬን ከአንተ ጋር እንዲኖር እርዳኝ። ሕይወቴን ከአንተ ጋር እንዲኖር እርዳኝ። ያንን የተሰጣኝን ስጦታ ከፍቼ እንዳይ እርዳኝ። በውስጡ የተጻፉትን ነገሮች እንድጠቀም እርዳኝ። ሃሌሉያ! ክብር ሁሉ ለኢየሱስ ክርስቶስ ይሁን። አባቶች፣ ስለላክልን ቃል እናመሰግንሃለን። ተመስገን፣ እንወድሃለን። ክብር፣ ምስጋና፣ አምልኮ ሁሉ ለአንተ ይሁንልህ በጌታችን በኢየሱስ ክርስቶስ ስም። ሃሌሉያ! አሜን፣ አሜን።